ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ናችሁ? በባለፈው tutorial ስለ for loop በስፋት አሳይቻችሁ ነበረ። እሱን tutorial አይታችሁ ከሆነ ቀጣዩ ምን አይነት loop ነው የሚገጥመን የሚለውን ጥያቄ ልታነሱ ትችላላችሁ። ይኸውም for loop ብለን ቀጣይ ሁለት መሰረታዊ የ loop አይነቶች አሉ። እነሱም do while loop እና while loop ይባላሉ። እነሱን ዛሬ በምሳሌ ያሳያችኋለሁ። ተከታተሉኝ። እናንተም ቪዲዮውን እስከ መጨረሻው ተከታተሉ። ከወደዳችሁት ደግሞ subscribe፣ like እና share በማድረግ ለሌሎች እንዲደርስ አድርጉ። አመሰግናለሁ። እንግዲህ በባለፈው for loop ን አይተናል። እሱን ከ description ላይ ያስቀምጥላችኋለሁ፣ ማየት ትችላላችሁ። የዛሬው tutorial number 9 ነው። እንግዲህ በመጀመሪያ የማሳያችሁ while loop ይሆናል። While loop syntax ኡን ብንመለከት እንዴት ነው? While የሚል keyword እንጽፋለን። እንግዲህ ሁሌም ስንጽፍ እቺ small letter ነች W፣ ሁሉም በ lower case ነው የሚጻፈው። ምክንያቱም ይሄ ራሱን የቻለ reserved word ስለሆነ እንደዚ አይነት bracket እንከፍታለን። Expression or you can say condition እናስቀምጣለን። Condition እናስቀምጣለን። ከዛ curly brace እንከፍታለን። An opening curly brace and closing brace ማለት ነው። እና ይሄ syntax ኡ ነው። ልክ እዚህ ውስጥ ስራው ይሰራል ማለት ነው። Statements or code to be executed፣ ኮዱ እዚህ ጋር ይቀመጣል ማለት ነው። Code to be executed እዚህ ጋር የሚሰራው ስራ ይቀመጣል ማለት ነው። ምን ማለት ነው? ይሄ syntax ኡ ነው እንደነገርኳችሁ format ኡ ነው ማለት ነው። እዚህ ጋር condition ኑ ልክ ከሆነ፣ if this condition evaluates true፣ ልክ ባለፈው conditional statement ላይ እንዳየነው ሁሉ if this statement or if this condition is evaluated true, this statement line 5 ላይ ያለው ማለት ነው execute ይደረጋል ወይም ይሰራል ማለት ነው። መጀመሪያን check ያደርገዋል። ከዛ ይሄ check ተደርጎ condition ኑ ወይም ደግሞ ቅድመ ሁኔታው ከተሟላ line 5 ላይ ያለው ኮድ ይሰራል ማለት ነው። ስለዚህ አንድ ስራ ለመስራት ወይም ይሄ ስራ ለመስራት ይሄንን ስራ ለመስራት በመጀመሪያ አራተኛ መስመር ላይ የተጻፈው ነገር መሟላት አለበት ማለት ነው። Otherwise ግን ይሄ ልክ ካልሆነ ይሄ ነገር ሊሰራ አይችልም ማለት ነው። ህጉ ወይም principle ኡ በዚህ መልክ ነው የሚሰራው። ይሄን በ example ማየት እንችላለን። ልክ ባለፈው የሰራነው example ታስታውሱ ከሆነ እስኪ check እናድርገው። Write ብለን ነበረ ከ1 እስከ 100 write C++ code C++ code to calculate the sum of 100 or 100 natural numbers። የባለፈውን በ for loop ሰርተን ነበረ። እሱን cross check ማለት ትችላላችሁ። እንግዲህ 100 natural number ሲባል እንግዲህ ተከታታይ የሆኑትን ነው። ከ1 እስከ 100 including 100 ነው። ይሄንን ነው እንድንሰራ የታዘዝነው። በባለፈው መልሱን ታስታውሱ ከሆነ 50 50 ነው የመጣው። ስትደምሩት እንደዚህ ነው የመጣው። እሱን በዚህ while loop በመጠቀም እንዴት እንሰራዋለን የሚል ነው። ስለዚህ while እንላለን፣ condition እናስቀምጣለን እዚህ ውስጥ። እንግዲህ condition ኑ ምንድን ነው? ያ condition ሁልጊዜም ቢሆን የሆነ condition ያስፈልጋል። ከ1 ጀምረን እስከ 100 ድረስ iterate እያደረግን በአንድ እየጨመርን በሄድን ሰዓት ሁሌም check መደረግ ያለበት ቁጥሩ በአንድና በ100 መካከል መሆኑን ነው። ስለዚህ i የተባለ variable ወስጄ less than 100 ወይም i ከ101፣ sorry፣ ከ101 ያነሰ መሆኑን check ማድረግ፣ ያለዛ ደግሞ 100ን የምናካትት ከሆነ less than or equal በሚለው ማካተት እንችላለን ማለት ነው። ስለዚህ አሁን እዚህ ላይ i declare አልተደረገችም። ይችን ከላይ ቀድሜ declare ማድረግ አለብኝ። Int i፣ i ከማን ነው መነሻው ብለናል? ከአንድ። This is initialization። Int i ስንል i ን አንድ ሳደርግ i የተባለ ቁጥር x ማለት ትችላላችሁ። ይህን ነገር a ማለት ትችላላችሁ። Any variable መጠቀም ትችላላችሁ። i ከአንድ ጀምሮ እስከ 100 iterate እንዲያደርግ ስንፈልግ iterator ሯን i ብለናታል። While i less than or equal 100፣ ከ i ከአንድ ጀምሮ በአንድ በአንድ እየጨመረ 100 እስኪደርስ ድረስ እንዲደምርልን። ስለዚህ ይሄ condition ልክ ከሆነ፣ if this is true፣ ይሄ true በሚሆን ሰዓት ከዚህ ታች ስራ እንሰራለን። እሱ ምንድነው? Sum ነው። Sum እንግዲህ sum ስል እንግዲህ sum የተባለ variable ሊኖረኝ ይችላል። You can say እናንተ value result r ማለት ትችላላችሁ። ስለዚህ እኔ ማን ልበለው? በመጀመሪያ እዚህ ጋር declare ላድርገው። Int sum ብዬ clear አድርጌ ዜሮ መሆኑን check ላድርግ። Then sum is equal to sum originally ዜሮ ነበረ፣ በ i እንዲጨምር በእያንዳንዱ iteration sum ኡ በ i እንዲጨምር፣ or you can say ይህም በሌላ መልኩ እንዴት መጻፍ ትችላላችሁ? ልክ ይሄ ማለት በሌላ አባባል sum plus is equal to i ማለት ትችላላችሁ። ይሄና ይሄ statement እኩል ናቸው። ይሄም sum በአንድ ነው የሚጨምረው፣ sorry፣ በ i ነው የሚጨምረው። ይሄም sum በ i ነው የሚጨምረው። ስለዚህ ይሄኛውም አማራጭ እንዳለ እየነገርኳችሁ ነው። For this time we can use such expression። ስለዚህ ይሄንን እንጠቀማለን። ስለዚህ በመጀመሪያው iteration፣ በመጀመሪያው ዙር i አንድ እንደሆነ check ስናደርግ i አንድ ነው። Okay፣ አንድ ከ100 ያንሳል፣ true ነው። True ከሆነ sum ኡ ይሰራል። That means sum ኡ ዜሮ ነው initially፣ በአንድ ሲጨምር sum ኡ አንድ ይሆናል ማለት ነው። What's next? አሁን i ሁሌ አንድ ሆኖ አይቀጥልም። በሚቀጥለው iteration i በአንድ መጨመር አለበት። እሱን ለመስራት የግድ i plus plus የሚል expression እዚህ ጋር መጨመር አለብን ማለት ነው። ስለዚህ ይሄ አንድ እንደሆነልን i በአንድ ይጨምራል ማለት ነው። በአንድ ከጨመረ this becomes two። Two ከሆነ ሁለት ደግሞ ከ100 ያንሳል። እሱ ካነሰ sum አንድን ይዛ ነበረ። Sum የተባለች variable አንድን ይዛለች። ስለዚህ በሁለት ይጨምራል፣ plus plus two ይሆናል። What next? ይሄ ይጨምራል፣ ሶስት ይሆናል። ሶስት ሆነ ማለት ይሄ ሶስት ሆነ ማለት ነው። ይሄ ሶስት ሆነ ማለት sum መጀመሪያ one plus two ን ይዞ ነበር፣ one plus three ን ይዛል ማለት ነው። What next? ይሄ አራት ይሆናል። አራት ሆነ ማለት፣ አራት ሆነ ማለት አራት ከ100 ያንሳል። Condition ኑ ልክ ነው ማለት ነው። ስለዚህ ይሄ አራት ይሆናል ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት እያለ ይሄ ነገር ይቀጥላል ማለት ነው። እስከ መቼ? እስከ 100 ድረስ ማለት ነው። i increment እያደረገ 100 እስኪደርስ ድረስ። እሺ፣ what if 100ን አልፎ 101 ሲደርስ፣ i 101 ሲደርስ 101 ከ100 እኩል ይሆናል ወይም ያንሳል የሚለው false ይመጣል። False፣ ይሄ false ሲመጣ ይሄ እዚህ ውስጥ ያለ ኮድ አይሰራም፣ ይወጣል ከዚህ loop። ይሄ loop የተዘጋው የት ጋር ነው? እዚህ ጋር ነው የተዘጋው። ከዚህ ይወጣል። ከዚህ ሲወጣ sum ኡ ይህንን ቁጥር ይይዛል። ተደምሮ ከአንድ እስከ 100 የተደመረውን ይህንን ይይዛል። ስለዚህ እሱን ማየት ስንፈልግ cout screen ኑ ላይ እንየው ካል እሱ memory ላይ ያስቀምጠዋል። እኛ ግን እስቲ ኮምፒውተር screen ኑ ላይ እንየው ካል the sum is ብለን እንደዛ አድርገን በተለመደው አግባብ sum ኡን እናስቀምጣለን። Sum የተባለውን variable ይሄንን ማለት ነው ኮፒ አድርገን እዚህ እናስቀምጣለን። Okay፣ እንደዚህ እናደርጋለን።
አሁን check እናደርግ፣ ይመጣል ወይስ አይመጣም? Let's check. Yes, the sum is 50 50። ይሄ sum መጣ ማለት ነው። ይሄ ነገር ልክ ነው ማለት ነው። ይሄ ነገር ልክ ነው ማለት ነው። ይህን ነገር እዚህ ጋር ብናደርገውስ፣ እዚህ ጋር እዚህ ውስጥ ብናደርገውስ፣ በእያንዳንዱ iteration አንድን ያሳየናል። Then የእነዚህን ድምር ሶስትን ያሳየናል። Then እዚህ ጋር ሶስት ነበር፣ ዘጠኝን ያሳየኛል። Then ከዛ ደግሞ አራትን ያለበትን ያሳየኛል። ከዛ እያለ ይቀጥላል ማለት ነው። ይህንን በየ iteration ኑ የሚደመረውን ያሳየኛል። አንድ፣ okay፣ ሁለት ሲደመርበት ሶስት፣ እሺ። ከዛ እንደገና ሌላ ሶስት ሲደመርበት ስድስት፣ እሺ። አሁንም ስድስት እያለ ይሄ ሲደመርበት አራት እያለ 14፣ sorry፣ 10 እያለ ይሄዳል ማለት ነው። ከዛ 15 እያለ ይሄዳል ማለት ነው። ስለዚህ ይህንን sum የሚለውን እዚህ ውስጥ እስኪ እንየው። 100 ቁጥሮች ይኖራሉ ማለት ነው። 100 ጊዜ ስለሚደመር 100 ቁጥሮችን እናያለን። ከአንድ አንድ ሶስት እያለ እስከ 100 ድረስ፣ እስከ 50 50 ድረስ ያሉትን እናያለን ማለት ነው። እንደዚህ አድርገን check ብናደርገው ይሄንን ያሳየናል። Yeah፣ አንድን ያሳየን፣ እሺ፣ ሶስትን አሳየን፣ ስድስትን አሳየን፣ 10ን አሳየን፣ 15ን አሳየን፣ 21ን አሳየን፣ 28ን አሳየን፣ 36ን፣ 45ን። ስለዚህ ልክ ነን ማለት ነው። እዚህ ጋር የጻፍነው ልክ ነው ማለት ነው። የመጀመሪያው አንድ ነበረ፣ ሁለት ሲደመርበት ሶስት ይሆናል። ሶስት ሲደመርበት ዘጠኝ ይሆናል፣ ስድስት ይሆናል። Sorry። ከዛ አራት ሲደመርበት 10 ይሆናል። ከዛ አምስት ሲደመርበት 15 ይሆናል። ከዛ ስድስት ሲደመርበት 21 ይሆናል። ከዛ ሰባት ሲደመርበት 28 ይሆናል። ከዛ ስምንት ሲደመርበት 36 ይሆናል እያለ ይሄዳል ማለት ነው። ስለዚህ ይህንን ነገር እስኪ በ do while እንስራው። ይሄ በ while loop ነው። Using while loop። እስኪ ጥያቄውን ይህን ጥያቄ using while loop ወደሚል ነው በሚል ነው የሰራነው። የበፊቱ ይሄ ነው። አሁን የሰራነው በዚህ መልኩ ነው። እስከዚህ ያሉትን ቁጥሮች write a C++ code to calculate the sum of 100 natural numbers 1 up to 100 using while loop ነው። እስኪ አሁን ደግሞ በ do while loop እንስራው። እስኪ ይህንን do then something እዚህ do እንላለን። Do while እንደዚህ ነው ሲጻፍ፣ do while loop የሆነ ነገር እዚህ ጋር ይሰራል። Then while condition check ይደረጋል። እስኪ የዚህን syntax እንመልከት። Syntax ኡን እንመልከት። እስኪ ይህንን ላጥፋውና syntax ኡን እንመልከት። Let's see the syntax። Syntax ኡ ስንመለከት do እንላለን። እንደዚህ አይነት brace እንከፍታለን። እዚህ ጋር ኮዱን እንጽፋለን። Code to be executed እዚህ ጋር እንሰራ እናደርጋለን። ከዛ ከ loop ውጭ እንደወጣ while እንላለን። While ካልን በኋላ condition እዚህ ጋር ይቀመጣል። Condition እዚህ ጋር then semicolon። በቃ የ do while syntax ይሄ ነው። ይሄ ብቻ ነው። Do እንላለን። Do keyword ነው። በቃ just write do, DO in lower case ማለት ነው። እዚህ ጋር የሚሰራውን ስራ እንሰራለን። ከዛ condition ኑ እዚህ ጋር check እናደርጋለን። ከዛ አሁን የዚህ የ do while እና የ while loop ልዩነቱ ምንድን ነው የሚል ጥያቄ ሊነሳ ይችላል። አሁን የመጀመሪያውን አይተን ከሆነ while ብለን condition ብለን ያስቀመጥነው። መጀመሪያ condition ኑ ነው check የሚደረገው። Condition ኑ check ካልተደረገ እና check ተደርጎ ትክክል ካልሆነ ምንም አይነት ስራ አይሰራም። እሱ ምን ይባላል? Pre check ይባላል። Condition ኑ ስራ ከመሰራቱ በፊት ቀድሞ check ይደረጋል ማለት ነው። በ do ጊዜ ግን post ነው፣ post check ይባላል። Condition ኑ check የሚደረገው at least ይሄ ኮድ እዚህ ጋር የምንሰራው ስራ at least አንድ ጊዜ execute ካደረገ በኋላ ነው ወደ condition ኑ የሚመጣው። Whether this condition is evaluated to true or false, a do while statement can execute at least one time። ስለዚህ አንድ ጊዜ ቢያንስ ይህ condition ልክ ሆነም አልሆነም፣ true ሆነም false ም ሆነም ይሄ ነገር አንድ ጊዜ ይወጣል ማለት ነው።
ስለዚህ ይሄኛው post analysis or post check ይባላል። ያኛው ደግሞ condition ኑ check የሚደረገው pre check ነው ማለት ነው። ልዩነቱ፣ መሰረታዊ ልዩነቱ ይሄ ነው። እስቲ ይህንን example እዚህ ጋር እንስራው እስኪ እንዴት እናድርግ? እሺ፣ በተመሳሳይ int i ብለን የግድ initialization ኑ እዚህ ያስፈልገናል። Int sum is equal to 0፣ የቅድሙን ነው የምንጽፈው። እዚህ ድረስ ልክ ነው። ልዩነት የተፈጠረው እዚች ጋር ነው። አንደኛ syntactically በ syntax ደረጃ ይለያያሉ። ሁለተኛ ደግሞ at least አንድ ስራ እዚህ ይሰራል ነው። ስለዚህ cout the sum is normally ከዚህ ውጭ ስንወጣ ነው የምንሰራው ወይም the sum is የሚለው ነገር ግን ለማሳየት ያክል ነው። The sum is sum ብለን እዚህ ጋር ምን እናደርጋለን? I plus plus፣ እዚህ ጋር condition ኑ i less than or equal 100 እንለዋለን እና syntax ኡ ደግሞ እዚህ ጋር መጨረሻ ላይ በ semicolon የሚጨርሰው ማለት ነው። ስለዚህ አሁን ይህን check ብናደርግ ይህ condition true ሆነም አልሆነም የግድ እዚህ ጋር አንድ አንድ ጊዜ ይወጣል ማለት ነው። Yeah, the sum is 0 0 ብሎ ስንት ጊዜ ያወጣ ማለት ነው? The sum is 0 0 ብሎ 100 ጊዜ አወጣ ማለት ነው። ለምንድን ነው እንደዚህ ያወጣው? Normally አይታችሁት ከሆነ the sum is ብሎ 100 ጊዜ 0 0 ን ያወጣ። ለምን? Sum ኡን ስላልሰራን ነው። Sum ኡን ስላልሰራን ነው። Sum is equal to sum plus i። ይህ ነገር ስላልተሰራ ሁሌም የመጀመሪያዋን ብቻ ይሄ ነገር false እስኪመጣ ድረስ iterate አድርጎ the sum is 0 የሚለውን የመጀመሪያውን ስንት ጊዜ አወጣ? 100 ጊዜ አወጣ ማለት ነው። አሁን ግን በፊት ያገኘነውን ውጤት ከአንድ ጀምሮ እስከ 1፣ 3፣ 6፣ 10፣ 15፣ 21፣ 28 እያለ 1፣ 3፣ 6፣ 10፣ 15፣ 21፣ 28፣ 36፣ 45፣ 55፣ 66 እያለ ወጣልን ማለት ነው። ነገር ግን እንደዚህ አይነት output አንፈልግም። የምንፈልገው እንደ summarized የሆነ ነገር or አንድ ቁጥር ብቻ ስለሆነ የግድ ይሄ ነገር እንዳለቀ main function ኑ return ከማድረጉ በፊት እዚህ ጋር ነው የምናደርገው። ይኸው ለማሳየት ያክል ነው ውስጥ ያደረግኩት። እንደዚህ ሆኖ ነው እንዲወጣ የሚፈለገው። The sum is 50 50 እንደዚህ ሆኖ እንዲወጣ ነው የሚፈለገው። አሁን ልዩነቱን ከ syntax ውጭ እናንተ በቀላል ላታዩ ትችላላችሁ። አሁን ላይ ግን ልዩነቱን ለማየት እስኪ check እናድርገው። ለምሳሌ ይሄንን ምን ላድርገው? ይሄንን እንግዲህ 101 ላድርገው። Let's see፣ አይ 101 ነው ማለት ከዚህ condition check ስናደርገው 101 ከ100 ያንሳል የሚል condition ነው ያለው፣ ወይም እኩል ይሆናል የሚል condition ያለው false ነው። At this time false ነው። ነገር ግን ቀድሞ ይህን check ስለማያደርገው፣ ቀድሞ ይህንን ስለሚሰራው sum ኡን እዚህ ጋር ይሰራዋል። ቀድሞ ይህን sum እዚህ ውስጥ ስለሚሰራው ምን ያደርጋል? ቢያንስ 101ን አንድ ጊዜ ያወጣል ማለት ነው። 101ን አንድ ጊዜ ያወጣል ማለት ነው። ይሄው the sum is 101 አለ ማለት ነው። The sum is 101። The sum is 101 ብቻ ለምን አለው? አይ initially 101 ነው። ለምንድን ነው 101 ነው የተጠቀምኩት? እዚህ ያለው condition false እንዲሆን ስለፈለግኩ ነው። ከዚህ ሲበልጥ ነው የ false የሚሆነው። ለምሳሌ 101 ግዴታ አይደለም። ከ100 በላይ የሆነ ቁጥር 200 ማድረግ ይችላል። 200ም ይወጣል። 200ም ይወጣል። The sum is 200 ይላል። ለምንድን ነው 200 ያለው ስንል አይ 200 ነው። እሺ፣ sum 0 ነው። እሺ፣ እዚህ ውስጥ ገባው። እዚህ እንደገባው sum ኡ 0 ነበር፣ በ200 ጨመረ። ይሄ ስንት ሆነ? At this time 200 ሆነ ማለት ነው። ከዛ i plus plus፣ i ወደ ምን ቀየረ? ወደ 201 ተቀየረ።
ወደ 201 እንደተቀየረ መጣ፣ እዚህ ጋር መጣ። ከዛ 201 ያንሳል ከ100 ሲል false። False ከሆነ ይሄ loop ይሄ እዚህ ጋር ሲደርስ ወደዚህ አይመለስም፣ ወደዚህ መልሶ አይመጣም። Loop አልሆነም ማለት ነው። ቀጥታ ወደዚህ ወጣ ማለት ወደዚህ ወደ 14ተኛው line ወጣና sum ኡን አወጣና ወይም እዚህ ጋር የነበረችዋን value አወጣና return አደረገ። Condition ኑ ልክ ቢሆን፣ እንደ በፊቱ ልክ ቢሆን እስከ አንድ ከተነሳ okay ያወጣል። መጀመሪያ አንድን ያወጣል። At this time አንድ ይሆናል። እሺ፣ አንድን እንዳወጣ ይሄ ወደ ሁለት ያድጋል። Then ይመጣል፣ ወደዚህ ይመጣል። Check ያደርጋታል ማለት ነው። Check ያደርጋታል። እቺን check ያደርጋል። Condition ኑ true ይሆናል ማለት ነው። True ከሆነስ ይሄ ነገር terminate አያደርግም፣ ይመለሳል። እስከ መቼ? ይሄ false እስኪሆን ድረስ። Then 50 50ችንን ያወጣልናል ማለት ነው። ያወጣልናል። ስለዚህ በተለያየ problem ላይ እንደነዚህ አይነት loop ኦችን ልንጠቀም እንችላለን። ተጨማሪ ከፈልጋችሁ ማንበብ ትችላላችሁ። ለዛሬው ያዘጋጀሁላችሁ ይህን ይመስል ነበረ። Like፣ share ማድረግ እንዳትረሱ። አመሰግናለሁ። ቻው።